አዲስ ነው የምታደምጡት። ሁሉም አዲስ ነገር አለ። ኃይሌ ሪዞርት ወላይታ ገባ የሚል ወሬ ላይ ደርሰናል። መስመር ላይ ኃይሌ አለ። ኃይሌ እንዴት ነህ?
እንዴት ነው ያላችሁ? ሰይፈ እንዴት ነው? ሰላም ነው?
ኃይሌ ሪዞርት በመላው ኢትዮጵያ።
አዎ ልንዳረስ ነው።
አሁን እኮ ወላይታ፣ ጎንደር፣ ደቡብ፣
ሐዋሳ፣ አርባ ምንጭ፣ ዝዋይ፣ ሻሸመኔ እያለ ይቀጥላል።
ሐዋሳ፣ ኦ በጣም አስደሳች ነው። ዛሬ ጠዋትን ወላይታ ነበርክ?
አዎ ወላይታ፣ በነገራችን ላይ ወላይታ ከጀመርን አንድ አመት ሆኖናል እና ዛሬ ጠዋት ትንሽ የሰራነው ማለት ቦታ ጠበበንና በጣም ትንሽ ሰፋ ሲልብን ጊዜ ለዛም ለዛም ስንል ከመስተዳደሮቹ ጋር ተነጋግረን እባካችሁ ትንሽ ቦታ ፈልጋለሁ በዛ አጠገብ ያለውን ብለን ዛሬ ፕሮግራም አድርገው ማለት ያንን ያው በሊዝ ነው፣ ያው ቅድሚያ ይሰጥሃል፣ በመነሻ ዋጋ ነው እና በጥሩ ሁኔታ arrange አድርገውልን እሱን ጨርሰን ጠዋት በ4 ሰዓት ተኩል ጨርሰን እዚህ ደግሞ ኮንሶም ልንገባ ኮንሶ ደግሞ መጥተን አሁን ኮንሶ ጨርሰን ወደ አርባ ምንጭ እየተጓዝን ነው ከኮንሶ።
ኦ ኮንሶም እንዲሁ ኃይሌ ሪዞርት ታስቧል?
Of course already እየጀመርን ነው። እዛ እንደውም እንትን ያለው በነገራችን ላይ በዚህ አጋጣሚ እዚህ ኮንሶ ያለው ነገር በኢትዮጵያ በእውነት የምትኮራበት ምድር ቢኖር አንዱ ይሄ ኮንሶ ምድር ነው። አሁን ሰፊኛ ሀገር አሁን እህል ተነስቷል አይደል ሰብል?
አዎ።
አቤት እዚህ ግራና ቀኝ በቆሎ እሸት፣ አቤት በቆሎ እሸት።
ያዝልኝ፣ ቁረጥ ቁረጥ።
ምንም በቃ ልነግርህ አልችልም። እኔ ሀገሬ በቃ ኢትዮጵያ ማለት አመቱን ሙሉ ለካ ለም ነች።
አዎ።
አዎ እንዴ።
አሁን እዚህ የምናልፍበት በግራና በቀኝ በቆሎ ትላለህ፣ ማሽላው ትላለህ። እንዴት ደስ ይላል። በቃ በጣም ልክ የኛ የመስከረም መጀመሪያ ወራቶች ታውቃለህ፣ ኮንሶ ላይ በአሁኑ ሰዓት እሱ ነው ያለው እና ከዛ አሁን በቃ ግራና ቀኝ እያየን በመኪና እየነዳን ደስ እያለን እየመጣ ነው። እንግዲህ ጎምዡ እናንተም እንደዚህ እያያችሁ።
አዎ ያዝልን ይቆረጥ ብለናል።
Already ጎመዠን እኮ ይሄን ሁሉ ዋናው ዓላማው እሱ አይደል?
በቆሎ መንገድ ላይ እንግዲህ እስቲ ለነገ ላደርስላችሁ እሞክራለሁ።
እንደምንም በቃ
ለነገ አደራ።
እንደው ግን እንደው ቁም ነገር እንደው እንያዘው ከተባለ እንደው ይህች ሀገር በእውነት ለሰራባት ሰው በጣም የሚገርመው ነው። አሁን አመቱን ሙሉ እኮ እሸት እንብላ ካልን እንበላለን። አመቱን ሙሉ እኮ በቃ ማንኛውንም አይነት የምግብ አይነት የአዝርት አይነት ሁሉ በተለያየ ቦታ ነው። አሁን በእኔ አካባቢ
ምርጫው የኛ ይመስለኛል። አመቱን ሙሉ እሸት እንብላ ካልን እንበላለን። አመቱን ሙሉ መከራ እንብላ ካልንም እንበላለን።
እግዚአብሔር ይስጥህ ሰይፍ፣ ትችልበታለህ እኮ ታስተካክለዋለህ። Exactly እቺ ነች አሁን ለእኛ ትልቅ እንቅፋት የሆነች እቺ አሁን ያልካት አባባል። ለምን ኢትዮጵያ እውነት መራብ ቀርቶ ኢትዮጵያ አፍሪካን መቀለብ የሚችል እኮ ምድር ነው። ሰው እኮ እንደው እኔ ለምን መቼስ እግዚአብሔር የሰጠንን ጸጋ በጋራ ሆነን በስምምነት ማንጠቀምበት ከሆነ ምንድን ነው በቃ የኛ አሁን እንደ ሰዋዊነት ስታየው። ሌላው ደግሞ ሁለተኛ እዚህ ጋር ዘፍ የምነግራችሁ እንደ ባለሀብት እኔ እዚህ ጋር በውስጥ የጫንኳቸውን አብረን ያለናቸው ሰዎች ትልልቅ ሰዎች ናቸው። በጣም በጣም እኔ የምልህ ደህንነት ተሰምቶን ምንም አለ ችግር ነው በመኪና የምንነዳው። ህዝቡ እዚህ ሰላማዊ ነው። እዚህ ቦታ እንዲህ ነገር ይገጥመኛል አትልም። መሽቶ ነግቶ ሌት ሁሉ ብትነዳ በቃ ደስ ብሎ የምትነዳበት ይሄ ነው የሚያስፈልገው። አሁን ይህንን ስታደርግ ሁላችንም እንጠቀማለን። ሌላ ቦታ ግን እንደው ከዚህ ተተኩሶብኝ፣ እዚህ ቦታ መንገድ ተዘግቶብኝ፣ እዚህ ቦታ እንዲህ አድርጎብኝ የሚለው ነገር ካለ በቃ እና እንደው በቁም ነገር ይህንን እየሰሙ ያሉ ኢትዮጵያኖች እባካችሁ በያለበት ሁላችንም የየራሳችን የሆነ ወርቅ ምድር፣ ወርቅ ስራ፣ ወርቅ ነገሮች አሉ። አንዱ ለአንዱ መተሳሰብና መተዛዘን ከቻለ ብዙ ነገር ማድረግ ይቻላል ልልህ ነው። አሁን በአጠገቤ በስተቀኝ የሱፍ ታውቃለህ አይደል? ሱፍ።
ሱፍ ልብሱ ነው ፍትፍቱ?
አይ ሱፉ ልብሱን ነው የሚያውቀው።
የሱፍ አበባ እንዴት ያምራል መሰለህ። በቃ እንግዲህ አስጎምጀኝ ብለኸኛል አይደል?
አዎ በበቆሎ ይበቃል ነበር እኮ አይደል? ጨምር።
ኧረ ተው።
የሱፍ አበባ ፀሐይ ተከትሎ እየዞረ እንትን የሚለው አወቃችሁት አይደል? ነው የሚባለው።
እውነት መሬት ላይ ነው ያለው አይደል? ግራ ገባኝ።
በቃ ያስብላል። መሬት ላይ ነው ኢትዮጵያ ላይ ያለው ነው። ሌላ ሀገር እኔ የሚያልኩት እንደ ነው ሌላ ሀገር ነው እንደ ወሰዱኝ ያልኩት።
ግን አለማወቅ እኮ ነው ማለት ያለንን ነገር አለማወቅ። ትንሽ ምልህ ሰፊውን ስዕል ካየነው ለሁሉም የሚበቃ ነገር አለ። ጥላሁን ገሰሰ እንዳለው ገንዘብ ያለው ያውጣ፣ ማሰራት ሲቻል ፕሮጀክቶች እንደዚህ ሲኖሩ ሁሉም ተፋቅሮ የሚኖርባት ለሁሉም የሚበቃ ብዙ ነገር ያላት ኢትዮጵያን እንግዲህ አንተ ቀደም እንዳልከው ትልቅ ደረጃ ማድረስ ይቻላል።
Exactly። ሌላው እንግዲህ አሁንም ንገረኝ ካልከኝ በስተግራይ በኩል ደግሞ አንድ ሙዝ እርሻ አለፍኩኝ።
እንዴ
ዛሬ ስቱዲዮ ባዶ መሆኑ
በየአይነቱ
እና እንግዲህ አልቆምንም። ያው እንግዲህ እየነዳ ነው እንዳትለኝ አልነዳም።
አሁን ሀይሌ ሪዞርት ምን ያህል ሰራተኞች አሉት?
ጠቅላላ በነገራችን ላይ ካጠገቤ የእንትኑ የሪዞርቶቹ ዳይሬክተር ስንት ናቸው? ጠቅላላ ሰራተኞቻችን ሲደማመር 1200 ደርሰዋል በሆቴሉ ብቻ። ሀይሌ ጠቅላላ የሀይሌ ድርጅት 3300 እና 400 ሰራተኛ ነው ያለን። በሆቴሎቹ ብቻ አሁን የተቀጠሩ 1200 ሊያውም በአዳማ እየተቀጠሩ ያሉትን አይጨምርም የኔ ጌታ።
አዳማም ገብቷል ሀይሌ ሪዞርት።
አዎ አሁን ሊከፈት ነው፣ እንዳትቀሩ። በዚህ አጋጣሚ ያው ጠርቻችኋለሁ። ደግሞ አልሰማንም እንዳትሉ።
እኛ ብቻ አይደለንም፣ ሁሉም ሰምቷል። አሁን
ሁላችንም ሰምተናል። በልልኝ
ኃይሌ እንግዲህ ለሁሉም ነገር መሰረቱ ሰላም ነው። ቅድም እንዳልከው እንዳንተ እንዲህ የስራ እድሉን የሚፈጥር ገንዘብ ያለውና እውቀት ያለው ሲገናኝ ምልህ ስደት የሚለውንም ነገር የሚያስቀረው ይሄ ነገር ይመስለኛል።
ሰፊዬ እውነትህን ነው። እኔ አሁን ሰዎች ምን ነው መሰለህ ኢትዮጵያኖችን በሙሉ የምለው እኔንም አንተንም ሁላችንንም ትንሽ እዚች ፖለቲካ ጋር እያጦዝን ነው የተቸገርነው። ፖለቲካው አለ ፖለቲከኞች ስለቀን እኛ አሁን ወደ ስራችን እንግባ። እኔ በፊት ፖለቲካ ገባለሁ ብዬ ነበረ ትቼዋለሁ። እንዳትሰጉ በልልኝ።
ምንም እንዳንተ እውነት አሁን አንድም እሱ ነው። እንደገና ደግሞ እንዳው ከዚህ ከስራውም ከኢንቨስትመንቱም ባሻገር ስለ ሀገርም መቼም ተሰሚነት ያላቸው ሰዎች እንግዲህ እንዳንተ ከእንዳንተ አይነቶችም ስላዩት ነገር ስለ ሀገር እንደዚህ ነው፣ safe ነው ለመንዳት ለመሄድ ጥሩ ነው፣ ለምለም ነው የሚል ምስክርነት የ testimony መስጠትም እሱም ቢበረታታ ጥሩ ይመስላል።
Exactly። እኔ አሁን እውነት ይሄንን እንደ ቲቪ ላይ ቢኖራችሁና ባሳያችሁ እንዴት ብዬ ልንገራችሁ። ደግሞ ይሄ ኮንሶ ህዝብ ምን ያህል ሰራተኛ እንደሆነ ታውቁታላችሁ አይደለ? የኮንሶ የእርከኑ ምኑ ምኑን እንዴት እንደሚሰራ ደግሞ ሌላ የታዘብኩት ልንገራ አይደለ? Number one ሰራተኛ ሴቱ ነው እንደው ከወንዱም በላይ።
እኛማ ማልመጥ ነው ስራችን እኮ።
አይ እዚህ ቦታ እናንተ ትንሽ ዝቅተኛ ነው፣ ይቅርታ አድርግልኝና ሴቶቹ ትልቅ ቦታ አሁን ስለ ሴቶች የበላይነት ማነው እኩልነት ምናምን ታወራለህ። እኔ እንደውም እዚህ አሁን እያየሁ ያለሁት ሴቶቻችን Exactly።
የበላይነት ነው።
ይሄ ትልቅ የሰለጠነ ህዝብ የማይበት ነገር ነው። ይህንን እኔ አሁን ማውራት ለእንትኑ አይደለም፣ እንደው ዝም ብሎ ለፕሮፓጋንዳ አይደለም የምጠቀመው እና ፕሮፓጋንዳ ሳይሆን ያው እውነተኛ fact ኡ ነው። እኔ ታዛቢዎች አሉኛ እኔ መሀል እዚህ። ሌላ ሁለተኛ ቅድም ወደ አልነው ብንመለስ እኔ ኢትዮጵያን አሁን ሁሉም እንግዲህ እናንተ መቼስ ፕሮግራም የማይሰማ የለምና እቺ ፖለቲካዋ ኪሳራዋ አመዝኗል። ስለዚህ ለቀቅ ለቀቅ እናርጋትና ወደ ስራችን እንመለስ በልልኝ።
ያው እንግዲህ ኃይሌ ወላይታ ኮንሶ አዳዲስ ሪዞርቶቹን እየሰራ ነው፣ እየለፋ ነው። ለምታደርጋቸው ነገሮች ሁሉ እናመሰግናለን ኃይሌ።
በጣም ነው የማመሰግነው። እንግዲህ በርቱልን እናንተንም thank you።
በያላችሁበት ጥሩ ጊዜ ተመኘን። እንግዲህ ወደ ፖለቲካ በዛ ደግሞ ስራ ስራ እስኪ እሱ ላይ እናተኩር ነው የሚለው ለውጥ የሚመጣው በዛ ነው።
አዎ መለስ
ኃይሌ ወላይታ ገብቷል። ኮንሶ ላይ ሪዞርቱን እያስፋፋ ነው። ሰዎች እየቀጠረ ነው። ለብዙዎች መኖር ምክንያት እየሆነ ነው። ስለ እንግዲህ የእሱ ስም ቅድም እንዳለውም እውነቱን ለመናገር እኔ አንዳንዴ ኃይሌ እንኳን መሀላችን ተወለደ ሁሉ እላለሁ። ምክንያቱም ኃይሌ አሁን እንግሊዝ ውስጥ ቢወለድ ወይ ሌላ ያደጉት ሀገራት ላይ ቢወለድ እኛ ከሰጠነው ክብር በላይ እንደሚያገኝ ግልጽ ነው።
እንዴ በጣም
እና በእጅ የያዙት ነገር ሆነና አሁን ኃይሌ እኮ በሩጩ አይደለም ያን ሁሉ የደስታ አምባ አስቢው፣ እሱን ተይውና ከዛ ባልተናነሰ ደግሞ አሁን ለሰላም ይሮጣል፣ ለኢኮኖሚ ለማነቃቃት ይሮጣል፣ የስራ እድል ለመፍጠር ይሮጣል። አንዳንዶች እንዴ ለራሱ ብሎ ነው ብሎ የሚያስቡ ሰዎች ካሉ ስህተት ነው። ለራሱማ በቃ እኮ እሱና ቤተሰቡ አስተማማኝ ደረጃ ምንም የማይሆኑበት ደረጃ ላይ ደረሱ እንደሆነ ማንም ያውቃል። ግን እሺ ግድ የለም ለራሱም ቢሆን እያገኘ ግን ለሌሎችም እየተረፈ ነው። አሁን እንግዲህ አስቢው፣ ይሄን የሚልሽ ሰውዬ እኮ ሁለት ሰው አልቀጠርም፣ እርግጠኛ ነኝ 1200 ሰው ዝም ብሎ በሪዞርቱ ብቻ ነው።
የሪዞርቱ ብቻ።
በሪዞርቱ ብቻ ነው።
የአጠቃላይ ሴት ደግሞ ከ3400 በላይ። እነዚህ ሰዎች ቤተሰብ አላቸው።
እና ከዛ አንጻር ኃይሌ ባረገው በጣም ደስተኞች ነን።
አዎ ደስ ይላል። እንቅስቃሴውም ደስ ይላል።
ኮንሶ ግን መሄድ አላማረህም?
የሪዞርቱ ጉዳይ በዞን ደረጃ ይሆናል ከትንሽ ጊዜ በኋላ እንዳያያዙ። አሁንም እዛው ነኝ።
የእሱ እኮ በቆሎ እርሻ ውስጥ
አይኔ ላይ ሱፉ ነው ያለው።
ፍትፍቱ
አይኔ እስኪመጣ ሰፍቼ ቢሆን።
ያው እንግዲህ ኃይሌ ገብረስላሴ በወላይታና በኮንሶ ሪዞርቶች ሊገነባ ነው። የታዲያስ አዲስ እንግዳ ነበር ቀደም ሲል ከቦታውም live ያቀረበው። ብዙዎች ኮንሶ ለመሄድ እንደጓጓችሁ እሱም ያለው ነገር አለ። በቃ ስራ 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 ስራ